የበለጸጉት ሀገራት ድህነት የተጫናቸውን እንደ ኢትዮጵያ ያሉ ሀገሮች የዕዳ ማሸጋሸጊያና ስረዛ መርሃ ግብር መጓተት እንዳሳሰባቸው ሁለት ግዙፍ የገንዘብ ተቋማት እየገለጹ ነው።
የዓለም የገንዘብ ድርጅት አይኤምኤፍ እና የዓለም ባንክ እንደሚሉት የአበዳሪዎችና ተበዳሪዎች ግልጽነትና ተቀናጅቶ አለመስራት በዚህ የፈረንጆች ዓመት ብቻ ደሃ ሀገራትን የተጨማሪ 35 ቢሊዮን ዶላር ባለዕዳ ያደርጋቸዋል። የዚህን ዜና ዝርዝር ግርማ የከበደ አዘጋጅቶታል። ሳሚ በላይ እንደሚከተለው ያቀርበዋል።
የቡድን ሀገሮች በሚል የሚጠሩት የበለጸጉት ሀገራት ከአንድ ዓመት በፊት ነበር የኮሮና ወረርሽኝና ሌላውንም ሌላውንም ችግር በመጥቀስ ብድር ለተጫናቸው ሀገሮች የብድር መክፈያ ጊዜ መሸጋገሪያ ለማድረግና በዚህም የብድሩን ጫና ለመቀነስ የተስማሙት። ስሙም በእንግሊዘኛው አጠራር Common Framework ተባለ። ይህ የ Common Framework የብድር ማሸጋሸጊያን በለው የብድር መክፈያ ጊዜ ማራዘሚያ ደግሞ በአበዳሪዎች የጋራ ኮሚቴና በተበዳሪው ሀገር መካከል በጋራ የማስተካከያ እርምጃ በሂደት ስምምነት ከተፈጸመ በኋላ ነው ብድሩ እንዲሸጋሸግና ተበዳሪዋም ሀገር ዕዳ ለመክፈል ፋታ የምታገኘው። እንደዚህም ሆኖ ይህ የብድር ማሸጋሸጊያ Common Framework 70 ያህል ድሃ ሀገራትን ይጠቅማል ተብሎ የነበረ ሲሆን፣ ብድሩ እንዲሸጋሸግላቸው ማመልከቻ ካስገቡት ግን መርሃ ግብር ይመለከታቸዋል ተብሎ የተመረጡት የኛዋ ኢትዮጵያ እንዲሁም ቻድና ዛምቢያ ብቻ ነበሩ። የእነዚህ ሶስት ተመራጭ አገሮችም ጉዳይ ቢሆን ዛሬ ከአንድ ዓመት በኋላም ሲጓተት ቆይቶ የተዘነጋ መስሏል። እንደውም ቀድሞ እንደተገለጸውና በአዲስ ነገር የዜና ዘገባችን እንዳነሳነው ኢትዮጵያ ለዚህ ብድር ማሸጋሸጊያና ማመልከቻ እንዳቀረበች በየጊዜው የሚለካው ከግል አበዳሪ ተቋማት የመበደር የታማኝነት ደረጃው አሽቆልቁሏል። ይህ የሆነው ደግሞ ዕዳዬ ይሸጋሸግልኝ የሚል አገር በቀጣይ የተበደረውን ሳያመነታ የመክፈል አቅሙ ምን ያህል ነው በሚል የፋይናንስ አዋጭነት መርህ መሆኑን ከግምት መውሰድ ይቻላል። አሁን የዓለም ባንክም ሆኑ የገንዘብ ድርጅቱ አይኤምኤፍ እንደሚሉት ይህ ዓለም አቀፍ የብድር ማሸጋሸጊያ መርሃ ግብር በአግባቡ አለመካሄዱ 70 ያህል ከፍተኛ ብድር ያለባቸው እንደ ሀገሮች ኢኮኖሚ የበለጠ እንዲላሽቅ እያደረገው ነው። ለአብነትም ብድሩ ካልተሸጋሸገ እነዚህ ድሃ ሀገሮች በያዝነው ዓመት ብቻ ለበለጸጉት ሀገራት አበዳሪዎች 35 ቢሊዮን ዶላር ተጨማሪ ገንዘብ እንዲከፍሉ ይጠበቅባቸዋል። ይህ ደግሞ አሜሪካ በውሏ መሰረት በሁለቱ ግዙፍ አበዳሪ ተቋማት ዓለም ባንክና የገንዘብ ድርጅት በኩል ለተበዳሪዎች የምታደርገው የወለድ ምጣኔ ጭማሪ መቃረቡን ስናስብ የችግሩ ግዝፈት ወለል ብሎ ይታየናል። የዓለም የገንዘብ ድርጅት ኃላፊ ክሪስታሊና ጂዮርጊቫ እንደሚሉት እንደታቀደው የብድር ማሸጋሸጊያ መርሃ ግብር በአግባቡ ካልተተገበረ በድርጅታቸው አጠራር ኢኮኖሚያዊ ውድቀት የሚያጋጥማቸው ሀገሮች በርካታ ናቸው። አሁን ብሉምበርግ የፋይናንስ ዜና ምንጭ እንደሚለው በተለይ እንደ ቻይና ያሉ ለታዳጊ ሀገራት በሁለትዮሽ ስምምነት ብድር በስፋት የሚያቀርቡ ሀገሮች በእነዚህ ኮሚቴዎች በስፋት አለመንቀሳቀስ እንደ አንድ ዋነኛ ችግር ሊጠቀስ ይችላል ይለናል። ሌላው ለብድር ማሸጋሸጊያው መጓተት የግል አበዳሪ ተቋማት ብድር በሚጠናበት ኮሚቴ ውስጥ መኖራቸው ጥፋት ነው ባይባልም አንደኛው ሳንካ ናቸው ይላል የብሉምበርግ ዘገባ። አሁን የዓለም ባንክና የገንዘብ ድርጅቱ እንደሚመክሩት ደግሞ ድሃዎቹ ሀገሮች በብድር ማሸጋሸጊያ በስፋት እንዲሳተፉ ለማግባባት በድርድሩ ወቅት የብድር ወለድ እንዳይታሰብባቸው የምክር ሀሳብ አቅርበዋል። እንጂማ የጠቀስነው ብሉምበርግ እንደሚለው ኢትዮጵያ ገና በመርሃ ግብሩ ለመታቀፍ ማመልከቻ ስታስገባ ዓለም አቀፍ የመበደር ደረጃዋ መውረዱ ከኢትዮጵያ የተማሩት እንደ ሞሪታኒያ ያሉ ድሃ ሀገሮች ወደዚሁ ድርድር እንዳይመጡ አድርጓቸዋል። የዜና ምንጩ አነጋገርኳቸው ያላቸው የኢትዮጵያዊ ገንዘብ ሚኒስቴር ኢዮብ ተካልኝም የድርድሩ መጓተት እጅግ አሳዛኝ ነው ብለዋል። እኛ ይሄ ሂደት እንዲፋጠን በጣም ተባባሪ ነን፣ እናም አበዳሪዎች ሀገሮች ሂደቱን ሊያፋጥኑት ይገባል ብሏል ዶክተር ኢዮብ። ሌሎቹ የብድር ማሸጋሸጊያ ጥያቄ አቅራቢዋ ዛምቢያ የገንዘብ ሚኒስትርም ከኢትዮጵያ አቻቸው የተለየ አስተያየት አልሰጡም።